ዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስዬ አበላው።
ነገ የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
በድጋሚ እንዴት ውላችኋል ክቡራን ተመልካቾቻችን፣ ከቀኑ 7 ሰዓት ሆኗል። ዜና ኢትዮጵያ ከመላው ኢትዮጵያ በቀጥታ ስርጭት ከእናንተ ከተመልካቾቹ ጋር የሚያደርገውን ቆይታ ይቀጥላል።
በአጀንዳ ዜናችን ተጨማሪ መረጃዎችን እየተጋራን እንቀጥላለን። ሪፖርተሮቻችን እንደዚሁ ተጨማሪ መረጃዎችን በቀጥታ ስርጭትም ያደርሱናል። አርዕስተ ዜናዎቹን እናስቀድማለን።
የሃይማኖት መገናኛ ብዙኃን ተቋማት ትውልድን በማነጽ ለሀገራዊ ሰላም ግንባታ ኃላፊነታቸውን እንዲወጡ ጥሪ ቀረበ። በሌላ ዜና በአዲስ አበባ የሚኖሩ የትግራይ ተወላጆች በትግራይ ያለው ሰላም ይጽና፣ በፕሪቶሪያ የተደረሰው የሰላም ስምምነት ተግባራዊ ይደረግ ሲሉ በአዲስ አበባ ስቴዲየም ሰላማዊ ሰልፍ አካሄዱ።
የግብርና ምርትና ምርታማነትን ለማሳደግ አርሶ አደሩና አርብቶ አደሩ በቴክኖሎጂ መታገዝ እንዳለበት የግብርና ሚኒስቴር ገለጸ።
የሀላባ ዳምቦያ ዱራሜ አንጋጫ ሆሳና መንገድ ፕሮጀክት የአስፋልት ማንጠፍ ስራ መጀመሩ በበጎ ጎን የሚታይ መሆኑን የሕዝብ ተወካዮች ምክር ቤት አባላት ተናገሩ።
ከውጭ የመረጃ ምንጭ ፍልስጤማውያንና አረብ ሀገራት የትራምፕን ጋዛን የመቆጣጠር ሀሳብ አንቀበልም አሉ።
በስፖርት ዘገባችን የአምስት ጊዜ የባላንዶር አሸናፊው ክርስቲያኖ ሮናልዶ የዓለም እግር ኳስ የምንጊዜ ምርጡ ተጫዋች እኔ ነኝ ሲል ተናገረ። የሚሉት የሰዓቱ የዜና ኢትዮጵያ አበይት ጉዳዮች ናቸው። ዜና ኢትዮጵያ እነዚህንና ሰፊ ጉዳዮችን ከመላው ኢትዮጵያ እየዳሰሰ ቆይታ ያደርጋል። ዓለም አቀፍ ጉዳዮችንም እንዲሁ አካተናል። ከዋናው ስቱዲዮ በተጨማሪ በተለያዩ አካባቢዎች ላይ የተሰናዱ ዘገባዎችንም ወደ በኋላ ላይ እንጋራለን። ሀምራዊት ብርሃኑ በቀጥታ መስመራችን ላይ ትገኛለች። የኦሮሚያ ክልል የመንግስትና የፓርቲ የ6 ወራት የስራ አፈጻጸም ግምገማ መድረክን ስትከታተል ቆይታለች። በግምገማው ምን ተነሳ የሚለውን ጉዳይ ወደ በኋላ ላይ የምታጋራ ነው የሚሆነው። ቀደም ሲል ያነሳ ነው ከሃይማኖት የሚዲያ ተቋማት ጋር ተያይዞ አንድ ጉዳይ አለ። ይህንኑ በተመለከተ የሰላም ሚኒስትሩን መሐመድ ኢድሪስን በቀጥታ መስመራችን ላይ አግኝተናቸዋል። እሳቸውም እንዲሁ ስላለው ከውይይቱ ጋር ተያይዞ የሚነሱ ሀሳቦችን የሚያጋሩን ነው የሚሆነው። በአጀንዳ ጉዳያችን የግብርናውን ዘርፍ ማዛመንና ምርትና ምርታማነትን ማሳደግ ላይ ትኩረት አድርገን እንቀጥላለን። በዚህ ጉዳይ ላይ እንግዶችን ጋብዘናል። እዚህ ስቱዲያችን የዲጂታል ግብርናና ፋይናንስ ዳይሬክተር የሆኑት ዶክተር ግሩም ከተማ ይገኛሉ። እሳቸውን እናገኛለን። እንዲሁም ወደ ጅማ ደግሞ እንሻገራለን። በጅማ ከሚገኘው የኢቢሲ ስቱዲዮ በግብርና አፈር ማዘመን እንዲሁም ደግሞ ሌሎች ስራዎች ላይ ትኩረታችንን አድርገን ከጅማ ዞን ግብርና ጽሕፈት ቤት እንግዳ ጋብዘንላችኋል። ሁሉንም ወደ በኋላ ላይ የምናገኛቸው ነው የሚሆነው።
ዜና ኢትዮጵያን ከዚህ ከዋናው ስቱዲዮ ጌታቸው ይግዘውና መታሰቢያ ደረጀ እየመራን እንቀጥላለን። አጫጭር ዜናዎችን እናስቀድማለን። ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 18ኛ መደበኛ ስብሰባ እየተካሄደ ይገኛል። 17ኛ መደበኛ ቃለ ጉባኤን በማጽደቅ የጀመረው መደበኛ ስብሰባው የፌዴራል የፍትህና የሕግ ኢንስቲትዩትን እንደገና ለማቋቋም የሚቀርብ ረቂቅ አዋጅን አስመልክቶ የሕግና ፍትህ ጉዳዮች ቋሚ ኮሚቴ የሚያቀርበውን ሪፖርትና የውሳኔ ሀሳብ በመመርመር አዋጁን በአዋጅ ቁጥር 1339/2017 በሙሉ ድምፅ አጽድቋል።
የፖሊሲ ጥናት ኢንስቲትዩት ከከተማና መሰረተ ልማት ሚኒስቴር ጋር በመተባበር የቤቶች የፋይናንስ አቅርቦት ስርዓት ላይ ያተኮረ አውደ ጥናት እያካሄደ ነው። በቤት ዘርፍ ውስጥ ያሉትን ተግዳሮቶች ለማስቀረት ያግዛል የተባለለት የጥናት ውጤትም በመድረኩ ላይ ቀርቧል። የቤቶችን የገንዘብ ችግር ለመቅረፍ የቤቶች ስርዓት እንደ ሀገር ተግባራዊ ሊደረግ መሆኑም በመድረኩ ላይ ተመላክቷል።
ሀገር በቀል እውቀቶችን በአግባቡ በመጠቀም በተለያዩ ዘርፎች ያጋጠሙ ስብራቶችን መጠገን እንደሚገባ የዲላ ዩኒቨርሲቲ አስታወቀ። የጌዲዮ ብሔረሰብ ዘመን መለወጫ የደራሮ በዓልን ምክንያት በማድረግ ለሰባተኛ ጊዜ የተዘጋጀ ሀገራዊ የሀገር በቀል እውቀት ሲምፖዚየም በዲላ ዩኒቨርሲቲ እየተካሄደ ነው። ሲምፖዚየሙ በዲላ ዩኒቨርሲቲና በባህልና ስፖርት ሚኒስቴር ትብብር የተዘጋጀ ሲሆን የፌዴራል፣ የክልል፣ የዞንና የዲላ ዩኒቨርሲቲ አመራሮች እንዲሁም ምሁራን እየተሳተፉበት ይገኛል።
ከአጫጭር የሀገር ውስጥ ዘገባዎች ተመልሰናል። ዜና ኢትዮጵያ በተለያዩ ጉዳዮቹ ይቀጥላል። አብራችሁን ሁኑ።
ኩሩ ነፃ የጥቁር ተምሳሌት የጥቁር አለኝታ የሆነች ሀገር ኢትዮጵያ
በአፍሪካ ውስጥ በቅኝ አገዛዝ ያልተገዛች ሀገር በመሆኗ
ትልቅና ወሳኝ ጉልህ የተጫውታለች ሀገራችን ኢትዮጵያ።
የሰራነው ነገር አፍሪካውያን ወንድሞቻችን ያውቁታል ወይ?
ተመልሰን አንድ ወደፊት አንድ ወደ ኋላ
ለውጥ ባለፉት ዓመታት ያስመዘገበ ሀገር፣ ገብቶ ውስጥ ሆኖ ሰርቶ የሚያሰራ ሀገር።
እኛ ያለን contribution አልወረደም ወይ?
ለኢትዮጵያስ ይሄ ምን አይነት ተጨባጭ ለውጥ አምጥቷል? ኢትዮጵያስ ምን አግኝታለች ከዛ?
በመርከብ አይመጡም። አሁን ወንድሜን ነው የሚልኩት። ዘዴው ነው የተለወጠው።
የአፍሪካን አጀንዳ በአፍሪካ ደረጃ ብቻ በሆን በተባበሩት መንግስታት ድርጅት ጭምር በማራመድ
ከ neo colonialism ኡም ቢሆን ነፃ የመውጣት ነገሩ
ነፃነትን ከዓለም አቀፍ ሁኔታዎችም ማየት እንዳለበት።
አፍሪካዊ ስነ ልቦና አለን ወይ? ራሳችንን identify የምናደርግበት ነገር ጥያቄ ምልክት ውስጥ የሚገባ አይደለም።
ድህነትን ማጥፋት፣ ሌላው ዓለምና ሀገራት የደረሱበት ደረጃ መድረስ፣
እሳት መሆን አለብን አሁን።
እንቀጥላለን ተመልካቾቻችን። በአዲስ አበባ የሚኖሩ የትግራይ ተወላጆች በትግራይ ያለው ሰላም ይጽና፣ በፕሪቶሪያ የተደረሰው የሰላም ስምምነት ተግባራዊ ይደረግ ሲሉ በአዲስ አበባ ስቴዲየም ሰላማዊ ሰልፍ አካሄዱ። ከሌሊት 11 ሰዓት ጀምሮ ሰላማዊ ሰልፍ ያካሄዱት የትግራይ ተወላጆች የትግራይ ሕዝብ ሰላም ይፈልጋል፣ ፖለቲከኞች በሰከነ መንገድ አለመግባባታቸውን ይፍቱ ሲሉም ተናግረዋል። ሪፖርተራችን መስከረም ቸርነት አስተያየቶቻቸውን አሰባስባለች፣ እንደሚከተለው ይቀርባል።
የትግራይ ፖለቲከኞች ችግራችሁን በጠረጴዛ ፍቱ፣ ህዝቡን ወደ ጦርነት አትማግዱ። ለህዝቡ ጦርነት ሳይሆን ሰላም ከእህት ከወንድሞቹ ጋር በሰላም እንዲኖር ስለ ሰላም ብቻ ማስተማር ያስፈልጋል ማለት ነው።
የትግራይ ወጣቶች በቃ ለልማት እንጂ ለጦርነት እንዳይዳረጉ እንዳይወጡ ለማለት ነው የወጣ ነው። የትግራይ እናቶች ከሀዘን ከልቅሶ ወደ ሰላም ወደ ልማት እንዲገቡ ነው የምንፈልገው። አባቶችም ወደ ልማት እንዲገቡልን፣ እኛ ጦርነት ይበቃናል፣ ልቅሶ ይበቃናል፣ ሀዘን ይበቃል ነው የምለው።
ፖለቲካ እንትኖቹ ያላቸው ልዩነት ካለ ቁጭ ብሎ መነጋገር ነው ያለባቸውና ችግራቸው መፍታት ነው ያለባቸው። ህዝቡን ግን ወደ ጦርነትና ወደ ጦስ ማስገባት እኔ የሚችሉበትም አቅምም አቋምም ያለ አይመስለኝም። ምክንያቱም ወጣቱ አቋም ይዟል። ሰላም ነው የምፈልገው፣ ልማት ነው የምፈልገው ብሏል። ስለዚህ በዛ መልኩ ነው መንቀሳቀስ ያለበት። እኛም ደግሞ ለእሱ አጋር ሆነን መሄድ አለብን ብዬ ነው የማስበው።
የጦርነት አላስፈላጊነትን በአይናችን ስላየን ትግራይ ላይ መቆም አለበት። አካል ያጎላል፣ ቤተሰብ ያራርቃል፣ ቤተሰብ ይበትናል። ለችግር፣ ለስቃይ፣ ለስደት ወጣት መስራት ባለበት ህይወቱ ያልፋል፣ አካሉ ይጎላል። ስለዚህ ጉዳቱን በሀገር ኢኮኖሚ ከፍተኛ ስለሆነ መቆም አለበት ነው።
ከዚህ በኋላ የፖለቲከኞች መጠቀሚያ የምንሆንበት ጊዜ ያብቃ። እዚህ ያለነው የትግራይ ተወላጆች የተለያየ የፖለቲካ አመለካከት ያለን እንደመሆና ብንሆንም እንደ ትግራዋይ ኢትዮጵያዊ አንድ ነን። የደረሰን መከራና ስቃይ ለሁላችን እኩል ነው። ሰው ይበቃናል። ከዚህ በላይ ጦርነት የሚሸከም ህዝብም አገርም የለንም። ሰላም ይገባናል በሚል ድምጻችን ለዓለምም ለኢትዮጵያ ህዝብም በአጠቃላይ ለማሰማትና በትግራይ ላሉ ኃይሎችም ቆም ብለው እንዲያስቡ ይበቃል። ለእነሱም አይጠቅምም፣ ለማንም አይጠቅምም። ሰላም ብቻ ነው የሚያስፈልገውና ይህንንም ለሁሉም አካላት በትግራይ በኩል ላሉም እዚህ ለፌዴራል መንግስትም ለዓለም ማህበረሰብም ማሰማት የምንፈልገው እኛ የምንፈልገው ሰላምና ሰላም ነው።
ብዙ ምንም የተገኘ ነገር የለም። ወደመ፣ በቃ ህዝብ አለቀ።
ወንድሞቻችን እህቶቻችን አለቁ። ምንም ከጦርነት የሚገኝ የለም። ሰላም ነው የሚፈለገው።
ሰላም ከሌለ መኖር አይቻልም አይደል? ሰላም በቃ እኔ እናቶቻችን በቃ ሰላም ይፈልጋሉ፣ አባቶቻችን ሰላም ይፈልጋሉ፣ ወጣቱ ራሱ ሰላም ይፈልጋል። ይበቃል። በቃ አብረን ያደግን አብረን የተማርን የሉም እንዳለ አልቀዋልና የቀሩትን ደግሞ እንዲኖሩልን እኛ ሰላም እንፈልጋለን። እነሱ ቢያንስ ኑረዋልና አሁን ደግሞ እስኪ እድል ይስጧቸው ለሚኖሩ ወጣቶች፣ በመነጋገር ይፍቱት፣ ተነጋግረው ይፍቱት። ለሁሉም ነገር በመነጋገር ማይፈታ ነገር የለምና ተነጋግረው ለወጣት ሲሉ ይፍቱት።
የሃይማኖት መገናኛ ብዙኃን ተቋማት ትውልድን በማነጽ ለሀገራዊ ሰላም ግንባታ ኃላፊነታቸውን እንዲወጡ ጥሪ ቀረበ። የሰላም ሚኒስቴር ከኢትዮጵያ መገናኛ ብዙኃን ባለስልጣን ጋር በመተባበር ከሃይማኖት የመገናኛ ብዙኃን ተቋማት ጋር በቢሾፍቱ ውይይት እያካሄደ ነው የሚገኘው። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የሰላም ሚኒስትሩ አቶ መሐመድ እንድሪስን ከቢሾፍቱ በቀጥታ መስመራችን ላይ አግኝተናቸዋል። አቶ መሐመድ እንደምን ውለዋል? በተለያዩ መንገዶች ህብረተሰቡ ያለውን የሰላም ፍላጎት ሲያሳይ ተመልክተናል። በሰላም እጦት ምክንያትም ማህበረሰቡ የደረሰበትን ችግር እንደዚሁ እየተመለከትን የምንገኘው። ከዚሁ ጋር በተያያዘ ይህንን የማህበረሰቡን ፍላጎት ለመሙላትና ሰላምን ለማጽናት ምን አይነት ተግባራት እየተከናወኑ ነው?
አመሰግናለሁ። በመጀመሪያ ደረጃ ሰላም የጋራ ሀብታችን ነው። የሰላምን ጠቀሜታ ማብራራት አያስፈልግም፣ ሁሉም ያውቀዋል። ሰላም ስናጣ የሚመጣብንም መበሳቆል እንደ ማህበረሰብ እንደ ሀገር እናውቀዋለን። ሰላምን የመፍጠር ሰላምን የማጽናት ጉዳይ ግን የመንግስት ብቸኛ ሚና አድርጎ የመውሰድ የተሳሳተ ግንዛቤ አለ። መንግስት በራሱ የሚወጣው የራሱ የሆነ ታላቅ ሚና እንዳለው አምናለሁ ወይም እናምናለን። ግን ሁሉም የህብረተሰብ ክፍል የምንጠቀመው መጠቀም ያለብን approach whole of society የሚባለው ሁሉንም ማህበረሰብ ያነቃነቀ፣ ሁሉም ማህበረሰብ የሚገባውን ሚና የሚወጣበት፣ በጋራ ሰላማችን የምናጸናበትና በዛም ተመስርተን ሀገራችንን ወደ ከፍታ ከፍ የምናደርግበትን ሚና መጫወት ይኖርብናል። ስለዚህ በተለያዩ ሀገራችን ክፍሎች አሁን ያለው የነቃ እንቅስቃሴ ሁሉም ይበቃናል፣ ሰላማችንን እንፈልጋለን፣ ሰላማችን ትውልድን ለትውልድ የተሻለ ሀገርን ለማስረከብ ይጠቅመናል። ሰላም ከሰላም የሀሳብ ልዩነቶች በንግግር በዘመነ መልኩ ማስተላለፍ ማለት መፍታት የሚቻልበት እድል እያለ በኋላ ቀር መንገድ ሀገርን ወደ ኋላ ህብረተሰብን ወደ ኋላ የሚወስድ approach ን ወይም መንገድን መጠቀም ተገቢ አይደለም የሚል እንቅስቃሴ በሁሉም አካባቢ የሰማናቸው ያሉት ድምጾች ናቸው። በዛሬው መድረካችን ወደ ዛሬው የተያያዘው ጉዳይ ስንመለስ በሀገራችን ውስጥ ከ98% በላይ የሚሆነው ማህበረሰብ አማኝ ነው። በቅርብ ጊዜ የመገናኛ ብዙኃን አዋጅን ተከትለን ያ አዋጅ ከፈቀዳቸው ጉዳዮች የሃይማኖት ሚዲያዎች መገናኛ ብዙኃን መኖራቸውን ነው። እነዚህ የሃይማኖት ሚዲያዎች መፈቀዳቸውን ተከትሎ በመገናኛ ብዙኃን ባለስልጣን 43 ፍቃድ የወሰዱ፣ 8 በሂደት ላይ ያሉ፣ በአጠቃላይ 51 የሚሆኑ ቴሌቪዥኖች አሉ። እነዚህ የሃይማኖት ሚዲያዎች የማህበረሰብን አብሮነት፣ የማህበረሰብን እድገት፣ በማህበረሰብ ውስጥ የሰላም እሴት እንዲጎለብት መስራት የሚችሉበት እድል በጣም ሰፊ ነው። ስለዚህ በዛሬው ውይይታችን ለማየት የሞከርነው የሃይማኖት ተቋማት ትውልድን በመልካም በማነጽ የአብሮነት እሴት እንዲጎለብት፣ ልዩነቶችን በመነጋገር የመፍታት ባህል እንዲያድግ እና ሰላማችንን እንድናጎለብት፣ ግጭቶች ሲፈቱ ሚናቸውን እንዲወጡ የሃይማኖት ተቋማት የሃይማኖት አባቶች ሚናቸውን እንዲወጡ፣ እንደዚሁም ምእመናንን የሰላም አካል ለማድረግ መጫወት በሚገባቸው ሚና ላይ አብረን የምንሰራበትን ሁኔታ ለማመቻቸት ነው።
የሰላም ሚኒስትር መሐመድ ኢድሪስ በቀጥታ መስመራችን ላይ ገብተው ለሰጡን መረጃ ከልብ እናመሰግናለን። መልካም ቀን።
በቀጥታ ስርጭት አሁንም ባልደረቦቻችንን እያስገባን ተጨማሪ መረጃዎችን እንጋራለን። ሶስተኛ ቀኑን በያዘው የኦሮሚያ ክልል የመንግስትና የፓርቲ የ6 ወራት የስራ አፈጻጸም ግምገማ ለቀጣይ ስኬቶች ግብዓት የሚሆኑ ሀሳቦች መገኘታቸው ተነስቷል። በግምገማው የተሳተፉ የዞን፣ የወረዳና የከተማ አስተዳደር ኃላፊዎች በ3 ቀናቱ ክፍተት ታይቶባቸዋል ተብለው በተለዩ ዘርፎች ላይ ውይይት በማድረግ ቀጣይ ችግሮችን ለመፍታት በሚያስችሏቸው ጉዳዮችም ላይ በስፋት ተወያይተዋል። ተጨማሪ ሀሳቦችን በዚሁ ጉዳይ ላይ እንጋራለን። በስፍራው ባልደረባችን ሀምራዊት ብርሃኑ በቀጥታ መስመራችንም ላይ ትገኛለች። ሀምራዊት፣ እንዴት ውለሻል? ግምገማውን ስትከታተይ ነበረ። ላለፉት 3 ቀናት ተካሂዷል ግምገማው። በዋናነት የተነሱ ክፍተቶች ምንድን ናቸው? እነዚህን ክፍተቶችስ ለመድፈን ምን አቅጣጫዎች ተቀመጡ?
አመሰግናለሁ መታሰቢያ። እንግዲህ ባለፉት 3 ቀናት የኦሮሚያ ክልል በመንግስትና በፓርቲ የተሰሩ የ6 ወራት የእቅድ አፈጻጸም ግምገማ ነው እየተደረገ የቆየው። እንግዲህ በዚህ ግምገማ ላይ ከፍተኛ የኦሮሚያ ክልል ከፍተኛ የስራ ኃላፊዎች፣ የዞን፣ የወረዳና እንደዚሁም ደግሞ የከተማ አስተዳደር ከፍተኛ ኃላፊዎች ናቸው የተገኙት። እንግዲህ በስብሰባቸውም የተገኙ ስኬቶችን እንደዚሁም ደግሞ የታዩ ክፍተቶችን፣ ለክፍተቶቹ ደግሞ ምን አይነት መፍትሄ እናስቀምጥ በሚለው ላይ ነው በየቡድን ሆነው ሲወያዩ የቆዩት ማለት ነው። እንግዲህ ከተገኙ ስኬቶች ውስጥ አዳዲስ ኢኒሺዬቲቮች መጀመር በከተማም በገጠር ማለት ነው። ሌላው ገቢ ማሳደግ ላይ፣ እንደዚሁም ደግሞ ማህበራዊ እሴቶችና የተፈጥሮ ሀብቶችን መጠቀም ላይ፣ እንደዚሁም ደግሞ ምርታማነትን ማሳደግ ላይ ትልልቅ ስኬቶች ተገኝተዋል። እንግዲህ በማህበራዊና በኢኮኖሚ ስኬቶች ቢገኙም ድህነት ቅነሳ ላይ ግን የተወሰኑ ስራዎች መሰራት አልተቻሉም። ይህንን ለመስራት ደግሞ አመራሩ በቁርጠኝነት አቅሙንና የተፈጥሮ ሀብቶችን በመጠቀም ሊሰራበት ይገባል ተብሏል። እንግዲህ በሶስት ጉዳዮች ላይ ትኩረት አድርጎ በቀጣይ አመራሩ መስራት አለበት ተብሎ ጉዳዮች ነጥቦች ተለይተዋል ማለት ነው። አንዱ እንግዲህ አገልግሎት አሰጣጥ ላይ ነው። አገልግሎት አሰጣጡን መንግስት ጥራት ያለው ለማድረግ በቴክኖሎጂ የታገዘ ቴክኖሎጂዎችን ዘርግቷል። እነዛ ደግሞ ቢዘረጉም የተወሰነ ክፍተቶች አሉበት፣ ሌብነት የሚታይበት፣ ጥራትና እንደዚሁም ደግሞ ፍጥነት የሌለው አገልግሎት እየተሰጠ አለመሆኑ ታይቷል። እዚህ ላይ አመራሩ ትኩረት አድርጎ ሊሰራ እንደሚገባ፣ እንደዚሁም ደግሞ መንግስት በቀጣይ በተለይ የቀበሌ አደረጃጀቶች ስርዓቶችን አውርዷል። በዛ ላይ ትኩረት አድርገው እነዛን ስርዓቶች በማውረድና ወደ ስራ በመቀየር አመራሩ በትኩረት ሊሰራና ዘርፉ ሊቀይር እንደሚገባ ነው የተገለጸው። ሌላው እንግዲህ ኢኒሼቲቮች ላይ መስራት አለበት። በተለይ ድህነትን በመቀነስ የስራ እድል ፈጠራ የሚያመጡ እንደዚሁም ደግሞ የምግብ ዋስትናን የሚያረጋግጡ ስራዎች ላይ በኢኒሼቲቮች በኩል መሰራት እንዳለበት በከተማም በገጠርም ተገልጿል። ሌላው እንግዲህ ማህበራዊ እሴቶችን ማጠናከር ነው። በተለይ እንግዲህ ከዚህ በፊት ቡሳ ጎኖፋን ማየት እንችላለን። የተለያዩ ትምህርት ቤቶችን መገንባት እንደዚሁም ደግሞ ባህላዊ ፍርድ ቤቶችን ማየት እንችላለን። ሌሎችንም ህብረተሰቡን በማሳተፍ በማስተባበር ገንዘብ እንዲያዋጡ በማድረግና በጉልበትም በገንዘብም በጊዜም እንዲደግፉ በማድረግ የተለያዩ ነገሮችን መስራት እንደሚገባ፣ ትምህርት ቤቶች ላይ ሌሎች ነገሮች ላይም ተቋማት ላይም መደገፍ እንደሚገባ እንግዲህ አቅጣጫ ተቀምጧል። ይሄ እንግዲህ በ3 ቀናቱ እነዚህ አመራሮች ተሰብስበው ያገኙት ናቸው። በከሰዓቱ ደግሞ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ቀጣይ የስራ አቅጣጫ ያስቀምጣሉ ተብሎ ይጠበቃል።
ሀምራዊት፣ ለሰጠሽን መረጃ እናመሰግናለን። መልካም ጊዜ።
ዜና ኢትዮጵያ እንደቀጠለ ነው። ከአፍታ በኋላ ስንመለስ ደግሞ በደቡብ ኦሞ ውስጥ የሚገኘው የዳሰነች ብሔረሰብ ዲሚ ተብሎ ስለሚጠራው ልጃገረዶች ለትዳር ሲደርሱ እወቁልኝ ስለሚሉበት ስርዓት የምናደርሳችሁ መረጃ ይኖራል። ልጃገረዶች ለትዳር ብቁ መሆናቸውን የሚያሳዩበትና ማህበራዊ ኃላፊነቶችን የሚዘጋጁበት ነው ይሄ በዓል።
2800። ከ1,000 ብር በላይ ከሆነማ እኔ የምከፍለው። ሽልማት አለው እኮ። አስበሽዋል? ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የPOS ማሽኖች ክፍያ ሲፈጽሙ የ10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። በኢትዮጵያ ንግድ ባንክ የPOS ማሽኖች ክፍያ ለሚፈጽሙ 315 ባለዕድለኞች ለእያንዳንዳቸው የ10,000 ብር ሽልማት የተዘጋጀ ሲሆን ባለዕድለኞቹም ሽልማታቸውን በመውሰድ ላይ ይገኛሉ። ይህ ይፍጠኑ። ቀጣዩ ባለ ዕድል ለመሆን እስከ የካቲት 16 2017 ዓ.ም በባንካችን ካርዶችና ፖሶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ሲጀምሩ አብረኖ ነበር። በአፍላ የጥረት ጊዜው ከጎኖ ቆመናል። የሥራ ፍሬውን እስኪሰበስቡ፣ የቢዝነስ ህልሞን እውን እስኪሆን አብረኖ ዘልቀናል። ከ100 ዓመት በላይ ሁነኛ የፋይናንስ አጋር ሆነን ተጉዘናል። ባንካችን ህልምን ወደ ስኬት፣ ጥረትን ወደ ውጤት የሚቀይር የእድገት አንቀሳቃሽ፣ የመጪው ዘመን የልማት ቀያሽ ሆኖ ይሰራል። እድገት ፈላጊ ዘመናዊ ገበሬ፣ ራዕይ ያለው ባለ ኢንዱስትሪ፣ ሀሳብ ያለው ስራ ፈጣሪ ከሆኑ የሀገራችን ኢኮኖሚያዊ ልማት እንዲረጋገጥ የፋይናንስ አጋዥ ሆኖ ከፊቱ አለ። ከአነስተኛ ኢንተርፕራይዞች እስከ ግዙፍ ፕሮጀክቶች ዋና አጋር የሆነ፣ በዘመናዊ ግብርናና በማኑፋክቸሪንግ ኢንቨስትመንት ዘርፍ ለሚሰማሩ ደንበኞች ትናንትን በአጋርነት የቆመ፣ ነገን የበለጠ ለማገልገል የተዘጋጀ፣ በርካቶች ሀብት ንብረት እንዲያፈሩ፣ የስራ ዕድል እንዲፈጥሩ፣ ለሀገር ኢኮኖሚያዊ ልማት እንዲያበረክቱ ዋና የፋይናንስ አጋር የሆነው የኢትዮጵያ ልማት ባንክ በተለያዩ ኢንቨስትመንት መስኮች ለሚሰማሩ ሁነኛ የልማት አጋር፣ ከባንካችን ጋር በትውልድ ቅብብሎሽ የዘለቁ የልማት አጋሮቻችን ለልማታዊ ሚናችን ስለ ንቁ አጋርነታችን ይመሰክራሉ። የኢትዮጵያ ልማት ባንክ የልማት አጋሮ።
ከዜና ኢትዮጵያ ጋር ቆይታ እያደረጋችሁ ነው። አብራችሁን ስላላችሁ እናመሰግናለን። የኢትዮጵያን መልክ የሚገልጹ ሰፊ ጉዳዮችን እንዳስሳለን። ዓለም አቀፍ መረጃዎቻችን እንደተጠበቁ ናቸው። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ የሚስተዋል የተገልጋዮች እንግልትን ለመቅረፍ የተጀመረው የኢ-ፓስፖርትና ሌሎች ቴክኖሎጂዎች ትግበራን ማቀላጠፍ እንደሚገባ አሳሰበ። ቋሚ ኮሚቴው ይህን ያለው የኢሚግሬሽንና ዜግነት አገልግሎት አሰራርን በድንገተኛ የመስክ ምልከታ በገመገመበት ወቅት ነው። ሳራ ሳህለ ስላሴ።
የኢሚግሬሽንና ዜግነት አገልግሎት በርካታ ዜጎች የሚማረሩበት እንደሆነ ይነሳል። ለዚህ እንደ መንስኤ የሚወሰደው ደግሞ ተቋሙ አሰራሩን በቴክኖሎጂ ባለማዘመኑ ነው። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴም አገልግሎቱ በሚሰጥባቸው ሁለት የተቋሙ የአዲስ አበባ ቅርንጫፎች የመስክ ምልከታ አድርጓል። አባላቱ ሕገወጥ አሰራርን ተቋሙ ሊቆጣጠር እንደሚገባም አንስተዋል።
በተለየ መንገድ እናንተ ከዘረጋችሁት አሰራር ውጪ በራሳቸው በውጪ ኮምፒውተር ቤት ከደጅ አለ፣ እዛ እንደዚህ አድርገን ይሄን ትከፍላላችሁ፣ ከዛ በኋላ process እናደርጋለን። እናንተ የዚህ ተቋም ሰራተኛ ናችሁ ስንላቸው አይ አይደለንም፣ ግን ከእነሱ ጋር እናገናኛቸዋለን። ይሄ አሁን ምንድን ነው? ይህ ተቋም እዚህ ጋር ያንን ችግር ለመቅረፍ ቴክኖሎጂን ተጠቅሞ እየሰራ ያለው ስራ ይሄን ነገር ያስቀራል ብዬ አምናለሁ። ነገር ግን እስከዛም ድረስ ግን እዛ በር ላይ መቆጣጠር የሚቻልበት መንገድን ብታበጁ።
አስቸኳይ የለም ብለው እዛ ላይ የተለያዩ ነገሮችን መረጃ የለም፣ ዛሬ ኔትወርክ አይሰራም፣ እንዲህ እንዲህ አይነት ነገር በሚል ሌላ የ corruption ስራ ለመስራት የሚፈልጉ አካሎች ስላሉ ይህንን ተቋሙ በተገቢው መንገድ ተከታትሎ እርምጃ መውሰድ አለበት፣ ማስተካከል አለበት።
የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊትም ተቋማቸው የተገልጋዮችን እንግልትና መጭበርበርን ለመቅረፍ ከቴክኖሎጂ አንጻር የተለያዩ ማሻሻያዎችን በማከናወን ላይ መሆኑን አብራርተዋል።
ደላሎችን በተመለከተ በፊት ከነበረው በጣም የተሻሻለ ሁኔታ ነው ያለው። በፊት የነበረው ውስጥ ድረስ ቀጥታ communicate እያደረጉ የውስጥ document ሁሉ ፓስፖርት ራሱ ከነነፍሱ ይወጣል። በጣም ብዙ ችግሮችን ቀርፈናል። ብዙ ሰው እንዲያዝ በዚህ አድርገናል። ያው ግን እንደተባለው እናንተም እንዳነሳችሁት ፖሊስና ሌባ እየተጫወትን አንፈታውም። ይሄን የተወሰነ ማሻሻያ ሊያመጣ ይችላል፣ መልሶ ይገባበታል። ቴክኖሎጂው ነው የሚፈታው። ዘላቂው መፍትሄ ቴክኖሎጂው ነው፣ ተደራሽ ማድረግ ነው።
የሚስተዋለውን እንግልት ለመቅረፍም በየክልሉ የሚሰጥ አገልግሎትን ማፋጠን እንደሚገባ ነው በቋሚ ኮሚቴ አባላቱ የተነሳው።
በየክልሎች ፕላን ያደረጋችሁት ነገር ፈጥኖ ወደ ተግባር የማይገባ ከሆነ አሁን በርካታ ዜጎችም ወደ አዲስ አበባ እየመጡ service ለማግኘት የሚሞክሩበት ሁኔታ ስላለ ላልተፈለገ ወጪ፣ ላልተፈለገ እንግልት የሚዳረጉበት ሁኔታ ስላለ ሪፎርሙን ሙሉ ላያደርገው ይችላል። ስለዚህ እኛም ማገዝ ያለብንን ነገር እናግዛለን።
ለአንድ አመት ከ5 ወር አካባቢ ፓስፖርት አልነበረም እዚህ ሀገር ላይ ለግለሰቦች አይሰጥም ነበር። ወደ 350 ሺህ backlog ነበረብን። Apply ተደርጎ ቁጭ ብሎ ፓስፖርት ለአንድ አመት ከ5 ወር የጠበቀ ሰው ማለት ነው።
So ያንን መመለስ አንዱ ስራ ሆኖ ሁሉንም የሀገራችንን ቋንቋ ታሳቢ ያደረገ ባለሙያ ለመቅጠር ወደ 21,000 በላይ ባለሙያዎች ተመዝግበዋል። እነዚህም ባለሙያዎች አሰልጥነን አወዳድረን ያለፉትን ከነዚህ ውስጥ ለጊዜው 1,000 ያህሉን እንቀጥራለን ብለናል። እነዚህ ለታሰቡት branch ኦች ጭምር ማለት ነው።
የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴም በተገልጋዮች የሚነሳውን ቅሬታ ለመቅረፍ ዘመናዊ አሰራሩን ማፋጠን እንደሚገባ አንስተዋል።
እነዚህ በህብረተሰቡ ዘንድ የሚነሱ ቅሬታዎች ይቀረፋሉ ብለን ነው የምናስበው። ግን ምንድን ነው እንደ አስተያየትና እንደ comment መስጠት እንፈልገው ፍጥነት ፍጥነት ያስፈልጋል።
የኢሚግሬሽንና ዜግነት አገልግሎት የቴክኖሎጂና የሰለጠነ ሰው ኃይልን በማደራጀት ቀልጣፋ አገልግሎትን መስጠት ባልተራዘመ ጊዜ ውስጥ እንዲሰጥ ይጠበቅበታል።
የሀላባ ዳምቦያ ዱራሜ አንጋጫ ሆሳና መንገድ ፕሮጀክት የአስፋልት ማንጠፍ ስራ መጀመሩ በበጎ ጎን የሚታይ መሆኑን የሕዝብ ተወካዮች ምክር ቤት አባላት ተናገሩ። በሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ የተጀመረው አስፋልት ማንጠፍ ስራ እንቅስቃሴው እንዲፋጠን የሁሉም ርብርብ ያስፈልጋል ብለዋል። ዮሐንስ ፍስሐ።
ኢቲቪ በዚህ መንገድ ፕሮጀክት ተገኝቶ ካጠናቀረው ዘገባ በኋላ የሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ከሚመለከታቸው ባለድርሻ አካላት ጋር መክሯል። የቋሚ ኮሚቴው አባላትና ከምባታ ዞንን ወክለው ፓርላማ የገቡት የአካባቢው ተወላጅ ተመራጮችም ስለ መንገዱ ተጨባጭ ሁኔታ ያላቸውን ጥያቄም አንስተዋል።
ከመኪና መኪና distance አቧራ አያሳይም። እኛም በሲኖትራክ ገብተን ነበር። የገፈቱ ቅማሽም ጭምር ሆነን ነበር። ስለዚህ እኔ ምንድነው አሁን እንዲህ ስናይ በእውነት ደስ ይለናል።
እቺ የቀረችው right of ተጠርጋለት በጀመረው speed የሆነ አስካሄደ እኔ I trust him በአመት ይጨርሰዋል እንዳለ 4 ኪሎ ሜትር በሳምንት እንደዚህ ካለበሰ he can finish it። አመት፣ አመት ከ6 ወር complete ያደርገው። አያያዙንም አይተው በፈለገው ይለቅ ሰው አይቶ understand ያደርጋል። ሰው በጣም tolerant፣ understand የሚያደርግ፣ የማይነጫነጭ ሰው እኛ እስክናፍር ድረስ humble ና እኔ ሳምንት እንደዛ አይነት environment ውስጥ አላድርም። ሄዳችሁ አይታችሁታል።
ተቋሙ እያከናወኑ ያሉ ስራዎችንና የግንባታውን ሁኔታና እያጋጠሙ ያሉ ችግሮችን በሚመለከት ገለጻ ያደረጉት የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው የወሰን ማስከበር ስራ ለግንባታው ሂደት እክል ፈጥሯል ይላሉ።
ልክ ፕሮጀክቱን ስንጀምር በ4 ወር ውስጥ፣ በውላችን መሰረት በ4 ወር ውስጥ right of way clear ይደረጋል የሚል ነው። ይህን መሰረት አድርገን ነው ዋጋም ሞልተን የገባነው። ነገር ግን እስካሁን ድረስ 29.1 ኪሎ ሜትር ብቻ ነው right of way clear የተደረገው። Right of way clear ከተደረገው፣ ፕሮጀክቱ clear ከተደረገለት አንጻር ያለበት status፣ ምክንያቱም እኛ ገብተን መስራት የምንችለው የ right of way ችግር የሌለበት ቦታ ስለሆነ፣ right of way clear የተደረገበት ቦታ ላይ ያለበት status አሁን ላይ 80% ነው። ግን ይህን ሪፖርት ስናዘጋጅ 70% ነው። ምክንያቱም ከትናንት ጀምሮ ዛሬም አስፋልት እየሰራን ስለሆነ ማለት ነው።
የግንባታው ባለቤት የኢትዮጵያ መንገዶች አስተዳደር በበኩሉ እየተፈጠሩ ያሉ ችግሮች በጋራ መግባባት ተፈተው መንገዱ በአጭር ጊዜ እንዲያልቅ የሁሉንም ርብርብ ይጠይቃል ብሏል።
Right of way ላይ ክፍተት አለ። በሀገር ደረጃም ያው right of way ለምን ቆየ የሚለው እዚህ ፕሮጀክት ላይ ግልጽ መሆን አለበት። ወደ ስራ ሲገባ ነጠላ ዋጋ በወረዳ በኩል ነው የሚመጣ። አንድ ቤት ካሬ በካሬ ይሄን ያህል ዋጋ ያወጣል። አንድ ጤፍ በኩንታል ወይም በሄክታር ደግሞ ይሄን ያህል ዋጋ ያወጣል የሚለውን ወረዳ ነው የሚያቀርበው፣ ወይም የአካባቢ መስተዳድሮች ናቸው የሚያቀርቡት። ብዙ ጊዜ ከፍ ያሉ ነገሮች ይመጣሉ። በዛ አለመግባባት ጊዜ ይቃጠላል። ተገምቶም ሲመጣ ደግሞ አልፎ አልፎ የበጀት እጥረቶችም ስላሉ ይዘገያል። ስለዚህ right of way ብዙ ፕሮጀክቶቻችን ላይ አሉ። እዚህ ፕሮጀክት ላይም ያጋጠመው እሱ ነው።
የቋሚ ኮሚቴው ሰብሳቢ ፕሮፌሰር መሐመድ አብዱ በበኩላቸው መንገዱ በጊዜ ተጠናቆ የማህበረሰቡ ችግር እንዲፈታም ሁሉም የበኩሉን ሊወጣ እንደሚገባ ነው ያሳሰቡት።
ለአንድ ሀገር ነው የምንሰራው። እልህና የምናምን ነገር ሳይሆን ሀገርን የማሻገር ጉዳይ ስለሆነ ይህን ነገር መፍትሄ ማግኘት አለበት ብለን ለዛ እንስራ፣ እናገኛል ብዬም ተስፋ አደርጋለሁ።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በብዙ ውጣ ውረዶች ቢያልፍም ካሳ የተከፈለባቸው ቦታዎች ላይ አስፋልት ማንጠፍ ስራዎችን መጀመሩን ለቋሚ ኮሚቴ አባላት በቀጥታ የቪዲዮ ስርጭት የስራውን እንቅስቃሴ አሳይቷል።
በሲዳማ ክልል በመስኖ ልማት እየተገኘ ያለው ውጤት መንግስት ተግባራዊ እያደረጋቸው ያሉ የልማት መርሃ ግብሮች ውጤታማነት ማሳያ ነው ሲል የሕዝብ ተወካዮች ምክር ቤት የግብርና ቋሚ ኮሚቴ ገለጸ። የሲዳማ ክልል የበጋ መስኖ ስራ በፌዴራልና በክልል የግብርናው ዘርፍ አመራሮችና ባለሙያዎች ተጎብኝቷል። ፍቃድ አባለማየሁ።
በሲዳማ ክልል በበጋ መስኖ በመጀመሪያው ዙር ብቻ ከ60 ሺህ ሄክታር በላይ መሬት በጓሮ አትክልቶች ለምቷል። በክልሉ እየተከናወነ ያለውን የበጋ መስኖ ስራም የሕዝብ ተወካዮች ምክር ቤት የግብርና ቋሚ ኮሚቴ፣ የግብርና ሚኒስቴርና የተለያዩ ክልሎች የግብርናው ዘርፍ ባለሙያዎችና አመራሮች ጎብኝተዋል። ጉብኝቱ በተካሄደበት ሐዋሳ ዙሪያና ሸበዲኖ ወረዳዎች ያነጋገርናቸው በመስኖ ልማት ተሳታፊ የሆኑ አርሶ አደሮች ውጤታማ መሆናቸውን ይናገራሉ።
Masinote waa afireemmohu haaqetenniiti.
መስኖ ማለማው የሐይቅ ውሃ በሞተር ፓምፕ በመሳብ ነው።
Haaqetenni afireemmo mayiraati lawinne jawunni haaqete wayi
እዚህ ስራ ውስጥ የገባሁት ከ4 ዓመት በፊት ነው።
dishaala. Jammarummo yanna kunni albaanni 4 dirinni albaanniiti looso hanafoommo.
በወቅቱ ምንም አልነበረኝም። ስራውን 1 ሄክታር ቃሪያ በማልማት ጀመርኩ። ከዛም ሁለት ሶስት እያደረግኩ አሁን ላይ 12 ሄክታር መሬት ቲማቲም የማልማት ስራ ላይ ደርሻለሁ።
4 diri albaanni hanafeemmo yannara mitturi nooe ikkinkanni. Xa kayinni loonsummo kawa qaarati kaansanni keeshshinoommo. Qaara kaasummo kawa texeqaameeti ikkinoommo tenne baatto.
ከዚህ ከለማው ቲማቲምም 100 አይሱዙ መኪና ምርት አገኛለሁ ብዬ አስባለሁ።
Texeqaame mayinni ikkitto ikkiro qaarunni kae 1 hektaare.
እኛ እንደሰጠነው አሁን ጥቅሙን እየሰጠን ነው። አምና ትንሽ ነበረ፣ ውሃም አልተሰራጨም ነበር፣ ትንሽ ነበር የሞከርነው። በዛ ሙከራ ተነሳንና አሁን በሰፊው ነበር የጀመረው። ሁለተኛ ዓመታችን ነው ዘንድሮ። ቲማቲም ደርሷል፣ አሁን ተሰብስቧል። ወደ ሁለት ሶስት መኪና ወጥቷል። እዛ ለውጡ አሁን ስናይ ጥሩ ነው።
የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መምሩ ሞኬ በዘንድሮ የበጋ መስኖ በክልሉ ካለፈው ዓመት በመሬት ሽፋን ጭማሪ ያለው መሬት እየለማ እንደሚገኝም አስታውቋል።
አሁን በመጀመሪያ ዙር 61 ሺህ ሄክታር ነው ያሳካነው። ከመሬት ሽፋን አንጻር ለውጥ አለ። ይህ ለውጥ በመሬትም በምርትም እንግዲህ የተሻለ ነው ብለን ነው የምንወስደው። ሁለተኛ በ2016 የነበረው ክላስተር ከ300 ክላስተር አይበልጥም። አሁን ላይ ግን 581 ክላስተር የማድረስ ስራ ነው የሰራነው።
የሕዝብ ተወካዮች ምክር ቤት የግብርና ቋሚ ኮሚቴ ሰብሳቢ አቶ ሰለሞን ላሌ በበኩላቸው በሲዳማ ክልል በመስኖ ልማት የተገኘው ውጤት መንግስት ተግባራዊ እያደረጋቸው ያሉት የልማት መርሃ ግብሮች ውጤታማ ስለመሆናቸው ማሳያ ነው ብለዋል።
ከዚህ ያገኘነው ትምህርት ምንድን ነው? ከተሰራ ድህነትን ታሪክ ማድረግ ይቻላል። ችን ሀገር ማሻገር ይቻላል። አርሶ አደሮቻችን መስራት አለባቸው። ከአንዱ ወደ አንዱ የማስፋት ስራ መስራት ያስፈልጋል። መሬት ላይ ውጤታማ እየሆኑ እንዳለ በተጨባጭ ወርደን እንደ ቋሚ ኮሚቴም መሬት ላይ እያየን ነው።
በሲዳማ ክልል ዘንድሮ በሁለት ዙር ከሚለማው የበጋ መስኖ ከተለያዩ የጓሮ አትክልቶች ከ16 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ ይጠበቃል።
ወደ ዜና ኢትዮጵያ የአጀንዳ ጉዳያችን አልፈናል። የግብርና ምርትና ምርታማነትን ለማሳደግ አርሶ አደሩና አርብቶ አደሩ በቴክኖሎጂ መታገዝ እንዳለበት የግብርና ሚኒስቴር ገልጿል። ይፋ የተደረገው የዲጂታል ግብርና ፍኖተ ካርታን ግብርናውን ለማዘመን የሚያግዝ እንደሆነም ተገልጿል። መስከረም ቸርነት በዚህ ጉዳይ ላይ ተጨማሪ ዘገባም አሰናድታለች።
በኢትዮጵያ የግብርናውን ዘርፍ ውጤታማ ለማድረግ በቴክኖሎጂ መደገፍ እንዳለበት ይጠቀሳል። የግብርና ሚኒስቴር በግብርናው ዘርፍ የሚተዳደረውን አርሶ አደርና አርብቶ አደር ወደ ዘመናዊነት ለመቀየር ያስችላል የተባለለትን ዲጂታል የግብርና ፍኖተ ካርታ ይፋ አድርጓል። የግብርና ሚኒስትር ዶክተር ግርማ አመንቴ ፍኖተ ካርታው ከዚህ ቀደም በግብርና ባለሙያ ሲሰራ የነበረውን የኤክስቴንሽንና የማማከር ስራ በዲጂታል መንገድ ለማድረግ ያስችላል ብለዋል።
Extension አሰራርና extension ስርዓታችንን በሰው ብቻ ሳይሆን አርሶ አደሩ ጣቱ ላይ፣ በአብዛኛው አርሶ አደር አሁን ስማርትፎን ጭምር እየገዛ ነው፣ ሊያገኝ የሚችልበት ሁኔታ ማስቻል digital extension እንሰጣለን ማለት ነው። ስማርትፎን ለሌላቸው ልማት ሰራተኞችና አርሶ አደሮች ደግሞ digital kiosk ብለን አርሶ አደሩ እዛ ሄዶ ምንድን ነው ያለው መረጃ ብሎ ሊያገኝ የሚችልበት ሁኔታ ጭምር ይፈጠራል። ለአርሶ አደሩ የምናቀርባቸው ግብአቶችን track የማድረግ እና የመከታተል፣ ማዳበሪያ ስርጭት ላይ፣ ምርጥ ዘር ስርጭት ላይ ብዙ ጊዜ ጥረቶች ይነሳሉ። የት ነው የደረሰው፣ የት ነው የቀረው የሚሉ ነገሮች ከዚህ በኋላ የ input tracking system ያልናቸው ማዳበሪያ ከጅቡቲ ተነስቶ አርሶ አደር ጋር እስኪደርስ ድረስ track እናደርጋለን።
በፍኖተ ካርታው ዲጂታል አገልግሎት የሚያስፈልግባቸው 22 ጉዳዮች የተለዩ ሲሆን ስድስት ጉዳዮች ደግሞ በፍጥነት እንዲተገበሩ ቅድሚያ እንደተሰጣቸው ነው የተገለጸው።
ማምረት ጀምሮ እስከ ገበያ ድረስ ያለው የእሴት ሰንሰለት በሙሉ በሰው ኃይል ሲደረግ የነበረው ይሄም በዲጂታል ቴክኖሎጂ ብንቀይረው በምርታማነት ላይ የሚጨምረው፣ በአርሶ አደር ገቢ ላይ የሚጨምረው ትልቅ እመርታ ነውና አምራችና ገዢ አንድ ላይ የሚተሳሰርበት የዲጂታል platform ያስፈልጋቸዋል እና እነዚህ ነገሮች ሁሉ የሚፈታ ነው ይሄ።
የዲጂታል ግብርና ፍኖተ ካርታው በአርሶ አደሩ ዘንድ የሚስተዋለውን የፋይናንስ አቅርቦት ችግርን የሚፈታ ነውም ተብሏል።
ያልነው farmers profile ከ national ID ጋራ ልንሰራ ያሰብነው አርሶ አደር X ይሄን ያክል መሬት እንዳለው መሬቱ system ውስጥ ከገባ፣ ያለው የ livestock ቁጥር system ውስጥ ከገባ፣ ያለው የቡና ማሳና የአቮካዶ ማሳ ካወቀ፣ ባንኮች እኮ collateral የሚይዙት ሰውየውን አናቅም ብለው ነው፣ ምናልባት ከጠፋብን ብለው ነው። መረጃው ራሱ በትክክል ከታወቀ አሁን ያንን rate አድርገው ብድር የሚሰጡ ቴሌብር፣ ሌሎችም ተጀምረዋል። እና ይሄንን የአርሶ አደርን profile በትክክል መረጃውን ካደራጀን በኋላ ብድር የሚሰጡ ፋይናንስ ተቋማት ይሄን መረጃ ተጠቅመው ብድር ሊሰጡ የሚችሉበት ሁኔታ ለመፍጠር በጣም ወሳኝ tool እንዲሆን ነው እየተሰራ ያለው።
እንደ አውሮፓውያን አቆጣጠር ከ25 እስከ 2032 በሁለት ምዕራፍ የሚተገበረው የዲጂታል ግብርና ፍኖተ ካርታ የግብርና ሚኒስቴር፣ የግብርና ትራንስፎርሜሽን ኢንስቲትዩትና ጌትስ ፋውንዴሽን በጋራ ይፋ አድርገውታል።
እዚህ ጉዳይ ላይ ቆይታ አድርገን ተጨማሪ ሀሳቦችን ልንጋራ ወደናል። ተጨማሪ ሀሳብ እንዲያጋሩን ደግሞ እዚህ ስቱዲዮአችን የጋበዝናቸው እንግዳ በኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት የዲጂታል ግብርናና ፋይናንስ ዳይሬክተር የሆኑት ዶክተር ግሩም ከተማ ናቸው። ከእሳቸው ጋር ቆይታ እናደርጋለን። ጤና ይስጥልን ዶክተር ግሩም፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እናመሰግናለን ስለ ጊዜዎት። በቅርቡ እንግዲህ የግብርናውን በቴክኖሎጂ ማዘመንን ታሳቢ ያደረገ የግብርና ዲጂታል ፍኖተ ካርታ ይፋ መደረግ እና እንደው ይህ ፍኖተ ካርታ ግብርናውን በማዘመን እንዲሁም ምርትና ምርታማነትን በማሳደግ ረገድ የሚኖረው ፋይዳ እንዴት ይገለጻል?
አዎ፣ ከዚህ በፊት የተለያዩ የዲጂታል ግብርና ስራዎች ይሰሩ ነበር። ግን እነዚህ የተበታተነ መልኩ ይሰሩ ስለነበረ በምንፈልገው መልኩ ያንን ውጤት እስካሁን አላስገኙልንም ነበር። አሁን ግን ይሄ የተዘጋጀው ፍኖተ ካርታ በአጠቃላይ ምን ችግሮች አሉ፣ በምን ቅደም ተከተል እነዚህ ችግሮች ቢፈቱ ነው የሚሻለው በሚል የተዘጋጀ ነው። አጠቃላይ ዋናው እንትኑ target ኡ አርብቶ አደርና አርሶ አደሮቻችን ተጠቃሚ የሚሆኑበትን ነገር ማመቻቸት ነው የሚሆነው እና እነዛን ደግሞ solution ኖች ወይም መፍትሄዎች ለነሱ ለማድረስ ቀድሞ ደግሞ መሰራት ያለባቸው ነገሮች አሉ። Enabling initiatives ተብለው የተሰሩ እና በጣም በርካታ ጉዳዮች ከተጠኑ በኋላ በመጀመሪያው 5 ዓመት ዋና የሚባሉትን ከ enabling initiatives፣ ከፖሊሲ ጋር የተያያዙ፣ ከኔትወርክ ጋር የተያያዙ፣ ከ infrastructure ጋር፣ ከተለያዩ የዲጂታል solution ኖች ጋር የተያያዙትን ነገሮች የሚፈቱ ይሆናል። አብሮም ደግሞ ገበሬው ጋር አሁን ያሉት ትክክለኛ ችግሮችን ደግሞ identify የተደረገው ቅድም እንደሰማናቸው ያሉ አይነቶች ከምርጥ ዘር አቅርቦት ጋር፣ ከማዳበሪያ አቅርቦት ጋር ያሉትን ነገሮች በዲጂታል መልኩ ስንሰራቸው ቀጥታ አርሶ አደሩንና አርብቶ አደሩን እናገኛቸዋለን ማለት ነው እና በዛ መልኩ ችግሮቻቸውን ይፈታሉ ብለን እናስባለን በተደራጀ መልኩ ስለሚሰሩ። አሁን
ሌላው ዶክተር የሚነሳው ነገር ከገበያ ትስስር ጋር ተያይዞ አርሶ አደሩ ጋር ክፍተት እንዳለ በተደጋጋሚ ይነሳል። የምርት አቅርቦትና ፍላጎቱ ለማመጣጠን የሚያስችል የገበያ ሰንሰለትን መዘርጋት ይገባል የሚሉ ሀሳቦች ይነሳሉና በተለይ አርሶ አደሩ የብድር አቅርቦት እንዲያገኝ እንዲሁም ደግሞ መሰል የገበያ ትስስር እንዲፈጠሩለት ከማድረግ አንጻር ይህ ፍኖተ ካርታ ምን ያህል ጠቀሜታ ይኖረዋል ተብሎ ይታመናል?
ይሄ ፍኖተ ካርታ አምስት ቀድመው መሰራት ያለባቸውና ቶሎ ወደ አርሶ አደሩና አርብቶ አደሩ መድረስ ያለባቸው ያላቸውን solution ኖች አውጥቷል። ከነዛ ውስጥ አንዱ ለነዚህ ለአርብቶ አደርና ለአርሶ አደሮች የሚሆኑ የብድርና የኢንሹራንስ አገልግሎቶችን የሚያገኙበትን መንገድ ማመቻቸት ነው። እነዚህን ነገሮች ለማመቻቸት የዲጂታል solution ኖች ትልቅ አስተዋጽኦ አላቸው። ለምሳሌ ስለ ብድር ስናነሳ አንድ አበዳሪዎች ባንኮችም ሆኑ ሌሎች ተቋማት የሚፈልጉት ነገር ይሄ ብድር ሊመለስልኝ ይችላል ወይ የሚለውን እርግጠኛ መሆን ይፈልጋሉ። እና ዲጂታል ቴክኖሎጂ ከተጠቀምን የዚህን አርሶ አደር ምርት አሰባሰቡን ምንድን ነው የሚዘራው፣ እንዴት ነው የሚዘራው የሚለውን ነገር ማየት ስለሚችሉ በተሻለ ወለድ በተሻለ rate ብድር ሊሰጡት ይችላሉ ማለት ነው። ወደ market ኡ side ደግሞ ስንሄድ ከአርሶ አደሮች ትልቁ ችግራቸው ገበያ የት ጋ አለ የሚለውን አያውቁም። በምን ያክል ነው እየተሸጡ ያሉት የሚለውንም መረጃ የላቸውም። በዚህ ምክንያት ቅርባቸው ባለው ነገር ነው ተመስርተው ምርታቸውን ለገበያ የሚያቀርቡት። አሁን ግን የሚሰሩት የዲጂታል ስራዎች አንዱ አሁን መሰራት አለበት የተባለው በዚህ ፍኖተ ካርታ እነዚህን አምራቾቹንና ተጠቃሚዎችን ቀጥታ የሚያገናኝ ዲጂታል ቴክኖሎጂዎች ይሆናሉ ማለት ነው። ስለዚህ ይህንን መረጃ ካገኘን market ኡ የት ጋር ነው የሚለውን ካገኙ የመወሰን አቅም ይኖራቸዋል ማለት ነው። ከዚህ በፊት ግን እዛው ቅርባቸው ባለው ነው ምርቱን ይዞ ከመመለስ ይልቅ ባገኘው ዋጋ መሸጥ ይሻለዋል። ስለዚህ እነዚህን ነገሮች ከመፍታት አንጻርም የሚሰሩ ዲጂታል ስራዎች ይኖራሉ። ያም ገበያውን ያበዛላቸዋል። ከ off-takers ከምንላቸው ምርት ከሚቀበሉ አካላት ጋርም ደግሞ የሚያገናኙ digital solution ኖች ስለሚኖሩ ቀስ ብሎ በኋላ ላይ ለመሸጥም እድል የሚፈጥርለት ነው ማለት ነው።
አዎ፣ ይህንኑ ጉዳይ ስናስብ ደግሞ ከተቋማት ጋር በቅንጅት መስራት የሚባለውም ነገር ይነሳልና የግብርናውን ዘርፍ ማዘመንን ስናስብ ድጋፍ የሚያደርጉ የተለያዩ ተቋማትንም እንዲሁ በአሰራር ስርዓት ውስጥ ማካተት አስፈላጊ እንደሆነ ይታመናል። ከዚህ አንጻር ቅንጅታዊ አሰራራችሁ ምን ይመስላል?
የዚህ ፍኖተ ካርታ ዋናው እስካሁን ከተሰሩ ስራዎች የተለየ ነገር ይዞ ይመጣል ብለን አንድም የምናስበው ይህንን በቅንጅት መስራት የሚያስችሉ ነገሮችን ነው። አሁን የተለያዩ ተቋማት የአጋር ድርጅቶች ሊሆኑ ይችላሉ፣ የግሉ ሴክተር ውስጥ ያሉ ሰዎች ሊሆኑ ድርጅቶች ሊሆኑ ይችላሉ። በየራሳቸው ነበር ነገሮችን የሚሰሩ። ይሄ ፍኖተ ካርታ ግን አንዱ ለምሳሌ አስቻይ ሁኔታዎች ወይም enabling environments ተብለው ከተዘረዘሩት አንዱ interoperable የሆነ የ data stack መፍጠር ወይም ደግሞ የተቀናጀ ስራን ለመስራት የሚያስችል digital stack መስራት ነው ይላል። እና ያ data ውን እንዴት አድርገው share ማድረግ አለባቸው፣ እንዴት አድርገው ያለውን ነገር ደግሞ ሳይሰሩ ያለው ላይ build እያደረጉ መሄድ ይችላሉ የሚለውን ነገር የሚፈጥር ነው እና ትልቅ እድል ነው የሚያመጣው ለቅንጅታዊ አሰራር ብዬ አስባለሁ።
መልካም፣ በጣም እናመሰግናለን። በኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት የዲጂታል ግብርናና ፋይናንስ ዳይሬክተር ዶክተር ግሩም ከተማ ስለሰጡን ማብራሪያ በድጋሚ እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።
እናመሰግናለን። ከዚሁ ከግብርና ጉዳይ ሳንወጣ አርሶ አደሩ አሁን አሁን በጸደይ ሰብልና በመስኖ ልማት ስራ ሰፊ ስራ በመስራት ተጨማሪ ምርት እያገኘ ተጠቃሚ ሆኗል። እንደ ማዳበሪያ፣ ምርጥ ዘርና ሌሎችም የግብርና ግብዓቶች በበጋ እርሻ ልማት ስራ ላይ ምርታማነትን ለማሻሻል ጥቅም ላይ ይውላሉ። ይሁንና በእርሻ ስራቸው ላይ ወሳኝ የሆነው የአፈር ማዳበሪያ አቅርቦት በበቂ ሁኔታ እንደማይደርሳቸው ነው የሚናገሩት። በማዕከላዊ ኢትዮጵያ ክልል ስልጤ ዞን ሪፖርተራችን ዋለልኝ ታምር ተንቀሳቅሶ ነበር። የአርሶ አደሮቹን አስተያየት አሰባስቧል። እንከታተል።
ይህን ሽምቡራ ያገኛለን ብለን ሀሳብ አልነበረንም። ይህ ጉዳዩ የስ ጋር ነው፣ ግን ሽምቡራው የተዘራ ጠቅላላ እንዳለ ነው አለ። በጣም ደስ ይላል። ችግራችን ማዳበሪያ ብቻ ነው። ሌላ ችግር እንደሌለ ነው እንትን የሚለው የሚያስበው።
ከካቻምናም ጀምሮ በጣም የመዳበሪያ እጥረት አለ። ቢኖርም ግን ኮምፖስት ሰብስበን በፊግ ነው እየተጠቀምናለ ነው። የምትመጣው ማዳበሪያ ትንሽ ታንሳለች። መሬቱ ራሱ በጣም ማዳበሪያ ይፈልጋል። የኛ አካባቢ የኛ በተለይ እዚህ ቀበሌና ወታምባልጪ ቀበሌ ማዳበሪያ በጣም ይፈልጋል። ስለዚህ የማዳበሪያ እጥረት አለብን።
እኛ በምንሰራው ልክ እንደ ቀበሌ እንደ ወረዳ ያለው ነገር ተገቢውን ነገር እያገኘን ነው። ግን እንደ ሀገር አቀፍ ደግሞ የማዳበሪያ እጥረት ስላለ ያለውን ነገር ያው በተቻለ አቅም ድጋፍ እየተደረገልን እየሰራ ነው። የቀበሌም የወረዳው አመራር ባለው አቅም ያው ምንም አይልም። ብዙ የፍላጎታችን ያህል ባይሳካም ያው እሱ የሀገር አቀፍ ጉዳይ ነው።
ምናልባት ዩሪያና ዳፕ የማዳበሪያና ዩሪያ እንትን ይላል ይፈልጋል።
ይሄ መስኖ እንትን ማለት ነው። ስለዚህ እኛ ያን አቅርቦት እኛ ካገዛችሁን እኛ ምናልባት ከድህነት እንወጣለን የሚል እቅድ አለን። የስንዴውንም አሁን እያሰፋን እንሄዳለን። ምናልባት ይሄ መስኖ በጣም በየጊዜው የሚሰራ መስኖ ነው። ከአሁን በኋላ የማዳበሪያ አቅርቦት እኛ ድጋፍ ያው እንዳይቀርብን፣ ወደፊትም ደግሞ እንዳያጥርብን፣ እናንተም በዚህ ልክ ካገዛችሁን እኛ ያው እያደግን እንሄዳለን የሚል እግዚአብሔርም ተጨምሮልን በዚህ አቅደናል።
ማዳበሪያ ውስንነት አለ። አሁን በዚህ ሰዓት ትንሽ ዋጋ ጭማሪ ጨምሯል። አሁን አምና 3700 ብር፣ 3600 ብር የምናገኘውን አሁን 7000 ምናምን ተብሎ የተወራ ነው። በዚህ አሁን ለቀጣይም በስራ ጫና ይፈጥርብናል ብለን ስጋት ውስጥ ነው።
ይህን ዘርተናል። ቀጣይ ደግሞ ቦሎቄ ለመዝራት ተዘጋጅተናል። ዋናው አዝመራ ሲመጣ ደግሞ እንደ በቆሎ በተገቢ ይጠቅመንበታል። ማህበረሰቡም በዚህ ላይ የማዳበሪያ ፍላጎቱና እንትኑ በዝቶ የማዳበሪያ ሁኔታ ሙሉ በሙሉ አልተሟላም።
በአዲስ ቀን የሀገር ጉዳይ ላይ ይህንኑ ከአፈር ማዳበሪያ ጋር ተያይዞ ያለ እጥረትን አጀንዳ አድርገን አንስተን ነበረ። እንግዲህ በአፈር ማዳበሪያ አቅርቦት ዙሪያ ከአዲስ ቀን ጋር ቆይታ ያደረጉት የግብርና ሚኒስትር ዴኤታ ሶፊያ ካሳ የአቅርቦት ችግር አለመኖሩን ገልጸው ከባለድርሻ አካላት ጋር በተናበበ መልኩ እየተሰራ ስለመሆኑ ነው የተናገሩት። በኢትዮጵያ ግብርና ኢንስቲትዩት የአፈር ሳይንስ ምርምር ከፍተኛ ባለሙያ የሆኑት ዶክተር ብሩ ይታፈሩ ደግሞ አቅርቦቱ መስኖ ተጠቃሚዎችንና ትርፍ አምራቾችንም ታሳቢ ሊያደርግ እንደሚገባ በዚሁ ሀሳባቸውን አጋርተውናል።
በዚሁ ጉዳይ ላይ ነው ቆይታ የምናደርገው። ከጉዳዩ ጋር በተገናኘ ደግሞ ተጨማሪ መረጃዎችን እንደዚሁ በሌሎች አካባቢዎች ላይ ያለው እንቅስቃሴ ምን ይመስላል የሚለው እንመለከታለን። ወደ ጅማ እናልፋለን። በጅማ ዞን ግብርና ጽሕፈት ቤት የግብዓትና መካናይዜሽን አገልግሎት አቅርቦት የስራ ሂደት አስተባባሪ ሸምሱ አባጎጀም በቀጥታ መስመራችን ላይ ነው የሚገኙት ከጅማው ስቱዲዮአችን። እንደምንለዋል። የመስኖ ልማት አሁን ላይ በስፋት ተግባራዊ መሆን ጀምሯልና አስፈላጊውን ማዳበሪያ ከማቅረብ አንጻር በተለያዩ ቦታዎች ላይ የሚነሱ ሀሳቦች አሉ። በእናንተ በኩል በተለይ የማዳበሪያ አቅርቦትን በተመለከተ ያለው አፈጻጸም ምንድን ነው የሚመስለው?
አመሰግናለሁ። እንግዲህ እንደ ጅማ ዞን ያለው የበጋ መስኖ ምርት አስመልክቶ እስካሁን ድረስ ዘንድሮ ለማረስ ያቀድነው መሬት ያው 510 ሺህ ሄክታር አካባቢ ነበረ። እስካሁን ድረስ 413,446 ሄክታር መሬት በ18,250 ክላስተሮች አርሶ አደሩ ተደራጅቶ የማምረት ስራው ቀጥሏል። እንግዲህ አርሶ አደር እስካሁን በክላስተር የተደራጀ ለሌሎችም አገልግሎቶች አቅርቦት እና አጠቃቀም እንዲያመች 279,745 አርሶ አደር ተደራጅቶ ነው ያለው ማለት ነው። እስካሁን ባለ ሂደት እንግዲህ ዘንድሮ ያው የግብአት አቅርቦቱ የተፈለገውን ያህል ካቀድነው እቅድ አንጻር ያው ሙሉ ነው ባንልም አምና ከነበረው አቅርቦት ግን የተሻለ ሁኔታ ላይ ነው ያለነው ነው የምንለው። የዚህም ዋናው ምክንያት በ2016/17 ይቀርብ በነበረው የግብርና ግብአት ማዳበሪያ በተለይ በወሳኝ የስራ ወቅት ላይ ትንሽ በትራንስፖርት በተለያየ case delayance ነበረ። ያ delayance ወደ ጥር የካቲት አካባቢ ስለነበር ዩሪያና መሰል ማዳበሪያዎች በኋላ ላይ ነው የመጡት። ለክረምት የሚገባን ያህል ተጠቅመን አብዛኛው part ደግሞ አድሮልን ነበር። ወደ 172,000 ሄክታር ኩንታል ማዳበሪያ ከየ variety ው አድሮ ነበር ማለት ነው። ይሄ እንግዲህ ትልቁን የዘንድሮ የመስኖ ልማት ስራ በከፍተኛ ደረጃ ያሳለጠልን ነው። ይሄን ያክል ኩንታል 172 ሺህም ተጠቀምን።
እዚህ ላይ ምናልባት አያይዘው የማዳበሪያ ግዢ ከተፈጸመ በኋላ ደግሞ በወቅቱ ከማድረስ አንጻር ከዚህ በፊት በተለያዩ ቦታዎች ላይ የሚነሱ ክፍተቶችንም ነበሩ።
Okay።
በእናንተ በኩል ያለው ነገር ምንድን ነው የሚመስለው? ከዚህ አንጻር በዚህ ዓመት ያለው ዝግጅትና በቂ ግዢ መፈጸም እንዲሁም በተለያዩ ቦታዎች ላይ የማጓጓዝ ስራውስ እንዴት ነው እየሄደ ያለው?
አዎ፣ ይሄን አስመልክተው አምናም ካቻምናም የተወሰኑ gap ኦች ነበሩ። በዚህኛው ዓመት ያው ያን gap ና ከዚያ ችግር ደግመን ላንመለስበት ዘንድሮን ቀድሞ የማዳበሪያ ማጓጓዝ አገልግሎትን አስመልክቶ አቅራቢዎች ሕግና ደንብን ተከትሎ አስፈላጊው የጨረታ ሕግ ወጥቶ በክልል ደረጃ ክልል ባጸደቀልን መሰረት አቅራቢዎችን አወዳድረን ሁሉም ለዘንድሮ የምርት ዘመን አቅርቦት ቅድመ ዝግጅት እንዲያደርጉ ዋጋም እንዲያስገቡ ተደርጎ የዞኑ የግብአት አቅርቦት ኮሚቴ ውሳኔ አሳልፏል። የቴክኒክ ኮሚቴና አብይ ኮሚቴው ተነጋግረው አንድ ውሳኔ አሳልፏል ማለት ነው። ስለዚህ አቅርቦት እና ስርጭት እንትን ላይ እስካሁን ችግር የለብንም። ባለፈው ዓመት ተወዳድረው የማጓጓዙን ስራ የጀመሩት ሲያጓጉዙልን ነበር። ለመስኖ አድርሰናል ብለን እንገምታለን። አብዛኛው አርሶ አደሩ ዘንድ ያሉት የተለያዩ የአገልግሎት ህብረት ስራ ማህበራት አሉ።
እዛ ላይ deposit ተደርገው የነበሩት ያደሩ ማዳበሪያዎች እዚያው በዚያው እንዲሰራጩ ነው የተደረገው፣ በዚያው በአምናው ዋጋ ማለት ነው። ዘንድሮን ደግሞ አዲሱን አስመልክቶ የዘንድሮ እቅዳችን 2,048,000 አካባቢ ኩንታል ነው ከተለያዩ ማዳበሪያዎች ያቀድነው። እንግዲህ የዘንድሮ ውሳኔም ከአምናው በጣም የተሻለ ነው። ወደ 1,195,000 ኩንታል ተወስኖልናል በክልል ደረጃ። ከአምናው 900 ምናምን ሺህ የነበረው ላይ progress አለ ማለት ነው ዘንድሮ።
ለአርሶ አደሩ ምናልባት እንደው ብድር ከማመቻቸት በሌላ በኩል ደግሞ የገበያ ትስስሮችን በመፍጠር በኩል በእናንተ በኩል ያለው ክንውንስ ምንድን ነው የሚመስለው?
ስለዚህ ይህንኑ ደግሞ በአግባቡ ቶሎ ማድረስ እንዲችል okay። እርግጥ ነው ያው አቅርቦትና ስርጭትን አስመልክቶ ያው የእኛ አካባቢ አርሶ አደር በአብዛኛው ከብድር አገልግሎት ፍላጎት ራቅ ያለ ሁኔታ ነው። ማግኘቱን ብቻ እንጂ የሚፈልገው ገንዘብ አጥቻለሁ ወይም የብድር አገልግሎት አቅርቡልን የሚል critical ጥያቄዎች የሉም። ነገር ግን ያን የሚያደራጅና የሚያቀናጅ ኮሚቴ ደግሞ አለን በዞን ደረጃ። በዞን አስተዳዳሪ ይመራል። በግብርና ጽሕፈት ቤትና በማህበራት ኤጀንሲ በኩል እንከታተለዋለን። ያን ደግሞ ደንብና ሕግ አለ። በዚያ ደንብ ውስጥ አልፈው የብድር አገልግሎቱ ደግሞ እንዲሳለጥ እናደርጋለን። ትልቁ ነገር ይህን ጉዳይ የሚያሳልጥልን ማነው? አገልግሎት ህብረት ስራ ማህበራትና ዩኒየኖች ናቸው። ሶስት ትላልቅ ዩኒየኖች አሉ። በተለይ ጅማ ዩኒየን ትልቁን ድርሻ ይይዛል። ወደ 7፣ 8 እስከ 10 ወረዳዎችን cover ያደርጋል።
መልካም።
ሊሞ አለ። ስለዚህ እነዚህ ችግሮች obstacle እንዳይፈጠር ቅድመ ዝግጅት አለ። በእነሱም በኩል ያለው አርሶ አደሩን የማገልገል ፈቃደኝነት ሰፊ ስለሆነ ክፍተት አለብን አንልም። ስለዚህ የግብርና አስተራረሱም ደግሞ በቴክኖሎጂ እንዲታገዝ ያው እስካሁን ድረስ ሰርተናል። ባለፉት 3 ዓመታት ብዙ የቴክኖሎጂ አቅርቦት እንትን ብለናል። ወደ 1310 ትራክተር ደርሰናል።
አቶ ሸምሱ አባጎጀም ከጅማ ዞን ግብርና ጽሕፈት ቤት በጅማው ስቱዲዮአችን ተገኝተው ለሰጡ መረጃ ከልብ እናመሰግናለን።
ዜና ኢትዮጵያ እንደቀጠለ ነው ተመልካቾቻችን። አሁን ደግሞ ከአፍታ በኋላ እንመለስበታለን ወዳልነው ጉዳያችን ነው የምንወስዳችሁ። በደቡብ ኦሞ ውስጥ የሚገኘው የዳሰነች ብሔረሰብ ልጃገረዶች ለትዳር ሲደርሱ እወቁልኝ የሚሉበት ስርዓት አለው። የስርዓቱ ስያሜ ዲሚ ሲሆን ልጃገረዶች ለትዳር ብቁ መሆናቸውን የሚያሳዩበትና ለማህበራዊ ኃላፊነቶች የሚዘጋጁበትም ጭምር ነው። ባልደረባችን ንብረቴ የተሆነ በዚሁ ስፍራ ተገኝቶ ይህንኑ ስነ ስርዓት ታድሟል። ቆይታውን እንከታተል።
የበርካታ ብሔረሰቦች መገኛ በሆነችው ኢትዮጵያ እንደየብሔረሰቡ መብዛት ባህላዊ መገለጫዎችን በርካታ ናቸው። አንዱ የባህል መገለጫ ሶስት ጉልቻ የሚመሰረትበት፣ ጎጆ የሚወጣበት የጋብቻ ስርዓት ነው። በየብሔረሰቡ ልዩ ልዩ የጋብቻ አይነቶችም አሉ። በደቡብ ኦሞ ውስጥ ከሚኖሩት ብሔረሰቦች አንዱ የሆነው ዳሰነች ብሔረሰብ ዲሚ ተብሎ የሚታወቀው ሴቶች ለጋብቻ መድረሳቸው የሚበሰርበት ስርዓት አላቸው። የዲሚ ስርዓት ሴት ልጃገረዶች ለጋብቻ ዝግጁ መሆናቸውና በተለያዩ ማህበራዊ ክንውኖች ላይ እንዲሳተፉ ፈቃድ የሚያገኙበት ነው።
ሴቷ እዚህ ክብርዋ ምንድነው? አባትየዋ ይህንን ስርዓት የድም ስርዓቱ ሲሰራለት እሷ በየትኛውም ማህበራዊ እንትኑ መሳተፍ ትችላለች ማለት ነው። ለአብነት አሁን በጋብቻ በምን በየትኛውም ጎሳ ጋር መቀላቀል ትችላለች። ግን ይህንን ስርዓት ካልሰራች ለማግባት በጣም ብዙ እድሜ ነው የምትቆየው።
Ala ko magi dinya gna to nyogin mini e ija.
ልጅ አሳድጌ ለዚህ በመብቃቴ ትልቅ ደስታ ነው የሚሰማኝ። ልጄ ትልቅ ኃላፊነት የምትቀበልበትም ነው። ከሌሎች ሴቶች ጋር እኩል የምንሆንበትም ነው። ባህላችንን ስናከብር ልጆች ለአዲስ ሕይወት ለመጀመር መድረሳቸውን የምናሳውቅበት ነው።
የዲሚ ባህላዊ ስርዓት ስጦታ የሚለዋወጡበትም ነው። ለጋብቻ የደረሰች የሴት ልጅ ወላጆች ከዘመዶቻቸው የእንስሳት ስጦታ ይበረከትላቸዋል።
ይሄ አሁን ዛሬ የምታዩት እነዚህ ከብቶች የሴቷ የኔ ባለቤት ማለት ነው፣ የእሷ ወንድም ነው ለእኔ አንድ ያመጣሉ። እንደዚህም ይሄ አንዳንዱ እንጨት የቆመ ሁሉ ስርዓት የሚሰሩ ሰዎች ቤት ናቸው። አሁን ይሄ እነዚህ እንትን የለም የወንድም ቤቶች ናቸው። የኔ ቤት አሁን ይሄ ነው እንትኑ ያለው ማለት ነው። እንጨቱ የቆመ ስርዓት የሚሰራ አካል ነው። የዛው ሰውዬ ምስቱ ወንድም አብዮ የሚባል ያመጣል።
Kal gudo khana ale gudo khana an shoka we e nyar gelle
እነዚህ እንስሳቶች የመጡት በልጄ ምክንያት ነው። ለእንግዶቻችን ምግብ አዘጋጅተን ልጃችንን ደስ እናሰኛለን። ልጃችንም በደስታ ኃላፊነት ለመቀበል ትዘጋጃለች።
በዳሰነች ብሔረሰብ የዲሚ ስርዓት የተዘጋጀላቸው ልጃገረዶች ለትዳር ፈላጊያቸው ይበዛል። ማህበራዊ ክንውኖች ላይም የመሳተፍ ዕድል ያገኛሉ።
ኃላፊነት መውሰድ የሚጀምሩ ሲሆን መብቶቻቸውም ይከበሩላቸዋል።
ሴቶች ኃላፊነት የሚወስዱበት ባህል ነው። ቤተሰቦቻቸውን የሚጦሩበት ባህል ነው። አካባቢ ሰላም እንዲሆን የሰላም መሰረት የሚሆኑ እሴቶች የሚገነባበት ባህል ነው ይህ ባህል።
ከውጭ የመረጃ ምንጭ ወደ ተገኘ ዘገባ እናልፋለን። ፍልስጤማውያንና የአረብ ሀገራት የትራምፕን ጋዛን የመቆጣጠር ሀሳብ አንቀበልም አሉ። የተባበሩት መንግስታት ድርጅት በበኩሉ ጋዛ የወደፊቷ የፍልስጤም ግዛት ወሳኝ አካል በመሆኗ ፍልስጤማውያን በገዛ ምድራቸው እንደ ሰው የመኖር መብታቸው ሊከበር ይገባል ብለዋል። ዛህራ መሐመድ።
The U.S. will take over the Gaza Strip.
የአሜሪካኑ ፕሬዝዳንት ዶናልድ ትራምፕ ጋዛን መልሶ ለማቋቋም ፍልስጤማውያንን በጎረቤት ግዛቶች ማስፈር ይገባል ሲል ያቀረቡት ሀሳብ ከፍተኛ ተቃውሞን እያስነሳ ነው። ፍልስጤማውያንና አረብ ሀገራት የትራምፕን ጋዛን የመቆጣጠር ሀሳብ አንቀበልም ብለዋል። 2.1 ሚሊዮን የሚሆነው የጋዛ ሕዝብ ለ15 ወራት በዘለቀው የእስራኤል ሐማስ ጦርነት ተፈናቅለዋል። የፍልስጤሙ ገዢ ዶናልድ ትራምፕ አሜሪካ ጋዛን እንድትቆጣጠርና እዛ የሚኖሩ 2.1 ሚሊዮን ፍልስጤማውያንን ለማቋቋም ያቀረቡትን ሀሳብ አጥብቀው እንደማይቀበሉት ተናግረዋል። መሐሙድ አባስ ጋዛ የፍልስጤም ግዛት ዋና አካል መሆኗን በማስጠንቀቅ በግዳጅ ማፈናቀል የዓለም አቀፍ ሕግን መጣስ ነው፣ የሕዝባችን መብት እንዲጣስም አንፈቅድም ብለዋል። ሀሳቡ እንደ ዮርዳኖስና ግብጽ ባሉ የቀጠናው ሀገራትና ቁልፍ የአሜሪካ አጋሮች ውድቅ የተደረገ ሲሆን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በበኩላቸው ጋዛ የወደፊቷ የፍልስጤም ግዛት ወሳኝ አካል ናት፣ ፍልስጤማውያን በገዛ ምድራቸው እንደ ሰው የመኖር መብታቸው እየተሸረሸረ ነው ሲሉ በኒውዮርክ በተካሄደው ስብሰባ ላይ ተናግረዋል። በሌላ በኩል ሳውዲ አረቢያ ፍልስጤማውያን ከመሬታቸው አይንቀሳቀሱም፣ ይህ ካልሆነ ከእስራኤል ጋር ያለው ግንኙነት መደበኛ ሊሆን አይችልም ብላለች። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ግን የትራምፕ ሀሳብ ታሪክን ሊለውጥ ይችላል፣ በመሆኑም ትኩረት ሊሰጠው ይገባል ብለዋል። ዘገባው የቢቢሲ ነው።
የውጭ ምንዛሬና ዓለም አቀፍ ግብይት መረጃን ደግሞ ከተንቀሳቃሹ ምስል እናጋራችሁ።
ወደ ዜና ኢትዮጵያ ስፖርታዊ መረጃ እናልፋለን። የአምስት ጊዜ የባላንዶር አሸናፊው ክርስቲያኖ ሮናልዶ የዓለም እግር ኳስ የምንጊዜ ምርጡ ተጫዋች እኔ ነኝ ሲል ተናገረ። በሁሉም መንገድ የእሱን ያክል ስኬታማ የሆነ እንደሌለ የገለጸው ፖርቹጋላዊ ተጫዋች ትናንት 40ኛ ዓመቱን አክብሯል። አንተነህ ሲሳይ።
የዓለም እግር ኳስ የምንጊዜ ምርጡ ተጫዋች ማን ነው የሚለው ዘመናትን የተሻገረ ክርክር የተደረገበት ግን ደግሞ መልስ ያላገኘ ጉዳይ ነው። ስኬቶች፣ ዋንጫዎች፣ ተሰጥኦዎች አሊያም ደግሞ አጠቃላይ ቁጥራዊ መረጃዎች ለክርክሩ መልስ የመስጠት አቅም የላቸውም። ፔሌ፣ ማራዶና፣ ሜሲ፣ ሮናልዶ ይሄ ጥያቄ ሲነሳ ሁሌም ስማቸው ከፊት ቀድሞ የሚመጣ የእግር ኳስ ከዋክብት፣ በተለይ ደግሞ የዚህኛው ዘመን ትውልድ ክስተት የሆኑት ሊዮኔል ሜሲና ክርስቲያኖ ሮናልዶ ለረጅም ጊዜ የዓለምን እግር ኳስ ብቻቸውን ተቆጣጥረው መዝለቃቸው አንደኛውን ከአንደኛው የማነጻጸር ጉዳይ ብዙ ተብሎለታል፣ ተነግሮለታል። የቀድሞው የማንቸስተር ዩናይትድና ሪያል ማድሪድ ኮከብ ክርስቲያኖ ሮናልዶ በእግር ኳስ የቀረው ብቸኛ ነገር ቢኖር ከሀገሩ ብሔራዊ ቡድን ጋር የዓለም ዋንጫን ማንሳት ነው። ከዚህ ውጭ በግሉም በቡድንም ማድረግ የሚገባውን ሁሉ ተወጥቷል፣ እየተወጣም ይገኛል። ባለፉት 23 ዓመታት እግር ኳስን በወጥ ብቃት እየተጫወተ የሚገኘው ፖርቹጋላዊ ኮከብ ሊዮኔል ሜሲ የሚባል ምትሃተኛ ባለበት ዘመን ቢፈጠርም የእግር ኳስ የምንጊዜም ምርጡ ተጫዋች እኔ ነኝ ሲል ትላንት በስፔን ከሚገኝ ኤልቺንጊቶ ከሚባል የቴሌቪዥን ሾው ጋር በነበረው ቆይታ ተናግሯል። አሁን ጥያቄው ታታሪው ሰራተኛ ክርስቲያኖ ሮናልዶ እንዴት የስምንት ጊዜ የባሎንዶር አሸናፊውን ሊዮኔል ሜሲን እበልጣለሁ አለ የሚለው ጉዳይ ነው። ትላንት 40ኛ ዓመቱን ያከበረው ሰው ለዚህ ምላሽ አለው። ብዙዎች ሜሲን፣ ፔሌን ወይንም ደግሞ ማራዶናን ሊመርጡ ይችላሉ። እሱን አከብራለሁ፣ ግን ቁጥሮች ሁሉ በቂ ማረጋገጫ እንደሚሰጡና ወደ እሱ እንደሚያደሉ ይናገራል። እስኪ የትኛው ተጫዋች ነው የኔን ያክል ግብ ያስቆጠረም? በግራውም በቀኝ እግሩም በጭንቅላቱም የተዋጣለት ግብ አስቆጣሪም። እርግጥ ነው በግራ እግሬ ያን ያክል የተዋጣልኝ ላልሆን እችላለሁ፣ ግን ከምንጊዜም 10ሩ ምርጥ የግራ እግር ግብ አስቆጣሪዎች አንዱ ነኝ። እየተናገርኩ ያለሁት ስለ ቁጥር ብቻ አይደለም። እንደ እኔ ፈጣንና ጠንካራ ተጫዋች አታገኙም። ስለዚህ እኔ የተሟላሁ የዓለም ምርጡ ተጫዋች ነኝ በማለት የሰጠው ሀሳብ ለደጋፊዎቹና ለአድናቂዎቹ አንደኝነቱን ማረጋገጫ፣ በዚህኛው በኩል ደግሞ ያልተዋጠ ብቻ ሳይሆን ለንጽጽር የማይቀርብ ሆኖባቸዋል። ክርስቲያኖ ሮናልዶ ከስፖርቲንግ ሊዝበን አሁን እስከሚጫወትበት አልናስርና በብሔራዊ ቡድን በአጠቃላይ 923 ግቦችን ሲያስቆጥር 257 ለግብ የሚሆኑ ኳሶችን አመቻችቶ አቀብለዋል። አሁን እበልጠዋለሁ የሚለው ሊዮኔል ሜሲ ደግሞ 850 ግቦችን ሲያስቆጥር ለ379 ግቦች መገኘት ምክንያት ሆኖ ተቀምጧል። ክርስቲያኖ ሮናልዶ ትላንት የሰጠው ሀሳብ ለዓመታት የዘለቀውንና የሚቀጥለውን ክርክር ማብቂያ የሚሰጥ ይሆናል ተብሎ ባይጠበቅም የ40ኛ ዓመት ልደቱን በኬክና ሻምፓኝ ብቻ ሳይሆን በአወዛጋቢ ሀሳቡ ጭምር እንዲያከብረውም አድርጎታል። ምንም እንኳን 40 ዓመት ቢሞላውም በቅርቡ ጫማ የመስቀል ፍላጎት እንደሌለው ፍንጭ የሰጠው የአምስት ጊዜ ባሎንዶር አሸናፊው ክርስቲያኖ ሮናልዶም የሚጫወትበት የሳውዲ አረቢያ ሊግ ሊዮኔል ሜሲ ካለበት ደካማው የአሜሪካ ሜጀር ሊግ ሶከር በእጅጉ ጠንካራ መሆኑንም ተናግረዋል። በተጫወተባቸው ታላላቅ ክለቦች ሁሉ ከስኬቶች ጋር የተጓዘው፣ በግሉም በቡድንም ተቆጥሮ የማያልቅ ክብሮችን ያሸነፈው፣ በጥንካሬው ብቻ ሳይሆን በበጎ አድራጎት ስራዎቹ እልፍ ጉዳዮችን የፈጸመው ክርስቲያኖ ሮናልዶ 40ኛ ዓመቱም ላይ ሆኖ ነገም አዲስ ታሪክን አዲስ ገድልን ያልማል።
6 ሰዓት ላይ የጀመረው ዜና ኢትዮጵያ ሰፊ ጉዳዮችን የዳሰሰበትን የዛሬውን ቆይታውን አጠናቀቀ። አብራችሁን ስለነበራችሁ እናመሰግናለን።
መታሰቢያ ደረጀና ጌታቸው ይግዘው ከመላው የስቱዲዮና የስርጭት ባለሙያዎቻችን ጋር በመሆን ዜና ኢትዮጵያን እየመራን እስከዚህ ሰዓት ድረስ አብረናችሁ ነበር። ለአብሮነታችሁ ከልብ እናመሰግናለን። ብሩህ ቀን ይሁንላችሁ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ፣ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራ። የኢትዮጵያ መድን ድርጅት።
በአይነቱ የመጀመሪያ ኮንፈረንስ ተዘጋጅቷል። በ38ኛው የአፍሪካ ህብረት ኮሚሽን መደበኛ የመሪዎች ጉባኤ ከመጀመሩ ጥቂት ቀናት ቀደም ብሎ የሚካሄደው ይህ ጉባኤ ለበርካታ የአፍሪካ ሀገራትና ለሌሎች ክፍለ ዓለም ተሳታፊዎች ምቹ አጋጣሚ አለው። ልዩ ዓለም አቀፍ የመስኖና ለአየር ንብረት ለውጥ የማይበገር ምርታማነት ጉባኤ 2025 በኢፌድሪ መስኖና ቆላማ አካባቢ ሚኒስቴር ተዘጋጅቷል። የመስኖና ቆላማ አካባቢ ሚኒስቴር የምግብ ሉዓላዊነትን የማረጋገጥ ከፍ ያለ ትልም በመላው ኢትዮጵያ በመስኖ ልማትና ከፍተኛ እምቅ አቅም ባላቸው የሀገራችን አካባቢዎች የተጠኑ ትግበራዎችን ማካሄድ ላይ ይገኛል። ከየካቲት 5 እስከ 7 2017 አድዋ ድል መታሰቢያ ሙዚየም ለዓለም አቀፉ የመስኖና በአየር ንብረት ለውጥ የማይበገር ምርታማነት ጉባኤ 2025 አይቀርም።
በዲኤስቲቪ አንድ ፓኬጅ ከፍ ሲሉ እኛ ደግሞ እንመርቃለን።
ከጥር 5 እስከ መጋቢት 22 ባሉት ቀናት አሁን ካሉበት የዲኤስቲቪ ፓኬጅ የቀጣዩን ፓኬጅ የአንድ ወር ክፍያ ሲከፍሉ ዲኤስቲቪ ደግሞ ከዛ ወደሚበልጠው ፓኬጅ በነፃ ከፍ ያደርጎታል። ከጎጆ ፓኬጅ ወደ ቤተሰብ ከፍ ሲሉ እኛ ሜዳ ፓኬጅን እንመርቅሎታለን። ከቤተሰብ ፓኬጅ ወደ ሜዳ ከፍ ሲሉ እኛ ሜዳ ስፖርት ፓኬጅን እንመርቅሎታለን። ከሜዳ ፓኬጅ ወደ ሜዳ ስፖርት ከፍ ሲሉ እኛ ሜዳ ፕላስ ፓኬጅን እንመርቅሎታለን።